አላወራንም። ያ ጉዳዩ የማን ይቅርታ፣ አንዴ ፊራዬ ላስቸግረ አንዴ። ጉዳዩ እናቱ ያንቺና የሌላ ነው። ማን አባቱም አያውቅም። እናንተ ተስማሙልን፣ ሌላው በአናቱ ይተከል።
እሺ እስማማለሁ።
ማንም ይተከል። ጉዳዩ የአንቺና የእሷ ነው፣ የእናንተ ጉዳይ ነው። እናንተ ከተታረቃችሁ ማንም አይመለከተውም። ይህንን የፈለገ ሌላው ሲቆጠቁጠው ወይ ለመታወቅ ነው፣ ወይ ለመወደድ ነው፣ ወይ ለማሽቃበጥ ነው። አከተመ። እናንተ ታረቁ፣ ሌላ ማንም አያገባ፣ ማንም ሰው አያገባውበት ነው። አራት ነው። ስለዚህ ጉቺ ፉቺ ምናምን የሚባል ነገር የአንቺና የሌላ ጉዳይ ነው። እናንተ ተስማምታችኋል፣ ቃል ገብታችኋል። ይኸው በ13,000 ህዝብ መካከል ቃል ገብታችኋል። ነገ የታክሲውንም የምሳውንም ፊራ እችላችኋለሁ እንዳታስቡ ብሏል። Live እንጠብቃችኋለን። ገብታችሁ ይሄ ልንገባ ነው የሆኒ ብለሽ ላኩልኝ። ገብተን በቃ ደስታችሁን ደግሞ እንዴ ጭቅጭቃችሁን አይተናል። እሱ ቀርቶ ከሁላችሁም ጸልዩበት። ደግሞ አንቺም በምታምኚው እምነት ጸልዩ፣ አንቺም ጸልይና ፈጣሪ በሚያውቀው እፎይ ብላችሁ ተኙ። እውነቴን ነው የምልሽ። ይሄ
መግባቷን አላወቅም።
Mute ላድርግ። አረ ሌላ ገብተሻል
መሰለኝ።
እንዴት
እና ገብርኤልን እኔ ታምሜ ራሱ መተኛት አልቻልኩም።
አሁን ፋሲካ ምንም ነገር ስለመታመምሽ ስለምናምን አይደለም። ከታመምሽ እግዚአብሔር ይማርሽ። ስለ በሽታሽ ስለምናምን አለ መስማት የምፈልገው፣ ግን አሁን ሌላ መግባትሽን አውቀሻል። ሌላ ነገር ስታወሪ ነበር።
እኔ
ሌላ ነው እያወራ ያለው።
ቆይ ቆይ አንዴ፣ ቆይ ራሴ ላረጋጋ።
ታርጊ ፋሲካ።
ቆይ አንዴ። ይቅርታ ተባብላችሁ እንድትወጡ ነው። ማንም የእናንተን ወሬ የሚሰማ የለም።
ስምሽን ሲጠራ ብቻ ታወሪያለች ፋሲካ። ስለዚህ አሁን እያወራ ያለው ሌላ እየሰማሽ ነው ወይ እያለ አስሬ እየጠየቀች ነው። ሌላ አለሽ ወይ?
ሌላ አለሽ ይሰማል።
ቆይ አንዴ አንዴ ቆይ አንዴ።
ይቅርታ ለማለት ነው። ይቅርታ በይና ውጭ በእናትሽ።
ለምነን ነው ማግኘትን ለምነን ነው። በዚህ
አሁን ምንም ስሞታ መስማት አንፈልግም።
ሌላ ምንም ነገር ላይ እንዳትገቢ። ይቅር ተባብሎ ከዚህ መውጣት በቃ።
Okay ማለት
ይኸውልሽ ሌላ ምን መሰለሽ፣ እኔ አሁን በእውነት ነው ማለት ስም እዚህ social media ላይ እየተነሳ ብዙ ሰው አጀንዳ አድርጓችሁ ሲያወራ ምን ያህል stress እንደሚያደርግ አውቀዋለሁ። በጣም ነው stress የሚያደርግሽ። I know በጣም stress ያደርግሻል። በጣም ራስሽን ላይ እንቅልፍ ሊያሳጣሽ ይችላል። ብዙ ነገርሽን ነው የሚያናጋው። Understand አደርጋለሁ በጣም ማለት ነው። የአንቺ pain እኔም feel አደርጋለሁ፣ ህመምሽን ምናምን feel አደርጋለሁ። I know። ግን አሁን እዚህ ጋር በጣም ቀላሉ ለሰው ልጅ ከባድ የሆነው ነገር እና ግን በጣም ፈውስ የሚሰጠው ይቅርታ ነው። ይቅርታ የምትይው መጀመሪያ በቃ የሆነ አንተ ጋር ገብቼ ልታግዘን ልታስማማን ሞክረ አልተሳካም። በሁለታችን አለመግባባት ነገሮች ረዝመዋል፣ ብዙ ሰው ጋር ደርሰዋል። በመጀመሪያ ደረጃ ይቅርታ አድርግልኝ። እንደገናም ደግሞ ፋሲካ አንቺ እህቴ ነሽ።
ፊራ የኔ ችግር የለውም አባቴ፣ እነሱ ይስማሙ እንጂ እኔ ጣጣ የለኝም አባ።
አይ አንተም ደግሞ እንዲህ ከልብ ላይ እንዲጸዳልህ
ምንም የሚሰማኝ ነገር የለም። እኔ አባ እመን ምንም አይሰማኝም።
እሺ፣ ስለዚህ ሌላ ምን መሰለሽ?
የኔ I'm good, I'm good.
እሺ፣ ሌላ ምን መሰለሽ፣ እኔ ሁለታችሁ ማሳዘናችሁኛል በጣም እዚህ ጋር እንደዚህ ሲደረግ ማለት ነው። ስለዚህ ምን እናደርጋለን መሰለሽ፣ ሌላ አንቺ አሁን የስራ ሰው ነሽ አይደል?
አዎ።
አይደለም? ሰርተሽ ለመለወጥ ነው እዛ ያለሽው። ስምሽ ከምንም ነገር በላይ በጣም protect መደረግ አለበት። በሰዎች ላይ ያለሽ አመኔታ መጨመር አለበት። ስለዚህ አንቺም ጋር ጥፋት አለ፣ ፋሲካም ጋር ጥፋት አለ፣ ሁለታችሁም ጋር ጥፋት አለ፣ ሁለታችሁም ጋር እውነት አለ። እውነታችሁም አለ፣ ጥፋትም አለ። ስለዚህ ያንን ግን በጣም simple በሆነ መንገድ አሁን ፋሲካም አዎ አጥፍቻለሁ፣ እሷም ታምሜያለሁ፣ እከሌም ታምሜያለሁ ካለ ህመም ስንሰማ ምንም ዋጋ የለውም። በጣም ግን simple የሚሆነውና ሰው ሁሉ እዚህ ደረጃ ድረስ እንዳይሄድ፣ በጣም ስማችሁ እንዳይሰፋ፣ ነገሮች እንዳይገኑ ማድረግ ከፈለግሽ ፋሲካ በእኔና በአንቺ መካከል ስለተፈጠረው ባለመግባባት ስለተፈጠረው understand ባለመደራረግ ስለተፈጠረው ነገር ይቅርታ በአላህ ስም አፉ በይኝ ትያታለሽ። ፋሲካም ደግሞ እንደዛው አዎ እኔም ስህተት ፈጥሬያለሁ፣ የተፈጠረ ስህተት አለ። ስህተቱ ምንም አያደርግም አጀንዳ መፍጠር ካልሆነ በስተቀር፣ ሰዎች ጋር ሄዶ እንደዚህ ብላታለች፣ እንደዚህ ብሏል፣ እንደዚህ ብላለች፣ እንደዚህ ብሏል ከመባል በስተቀር በእውነት ነው የምለው ምንም የሚፈጥር ነገር። ሁለታችሁም ቪዲዮ ትከፍቱልኛላችሁ። ሁለታችሁም እየተያያችሁ፣ ሁለታችሁም እህትማማቾች ናችሁ። በሰው ሀገር ነው ያላችሁት፣ በምድረ በዳ ነው ያላችሁት። በጣም ዋጋ በሚያስከፍልበት በዛ ሙቀት ውስጥ ሁለታችሁም ጋር ሀቅ አለ፣ ሁለታችሁም ጋር እውነት አለ፣ ሁለታችሁም ጋር ጥፋት አለ። ስለዚህ ይቅርታ ተባብላችሁ ነገ ሁለታችሁ ምሳ እየበላችሁ ይኸው ታርቀናል ብላችሁ ቪዲዮ ሰርታችሁ ለሰው ለሚያያችሁ ሌላውም ለሁሉ ለሰው አብራችሁ ምሳ የበላችሁ ሳራ ለበሻ ጋር ሄዳችሁ ምሳ በልታችሁ ወደ ስራችሁ ነው። አንቺም አሁን በዚህ ምክንያት ፋሲካም ስራ አትሰሪም፣ ሌላ stress ውስጥ ነው የምትገባው። ሌላም እንደዛው ሌላ stress ውስጥ ነው የምትገባው። ምክንያቱም የሰው ምላስ
አውርቼ አላውቅም። የዛን ቀን live ላይ ገብቼ ያወሯት ራሷ live ላይ ያበደች ቀን።
11,000 ሰው እያለ ጥላ በውስጥ ትነጋገራለች።
እና ይኸውልህ ፊራ፣ እኔ ምን እንደታየኝ ታውቃለህ? እውነት ለመናገር ያየው
ሪምን ሳባት አለች። ሪም ልግባ እያለች።
ብስጭቷ ምናምን ንዴቷ እኮ ለእኛም አጀንዳ እኮ ነው። ችግር የለብንም።
ሌላ ምን መሰለሽ፣
ኃይለኝነት እየተሰማው ያለው ስሜቴም ተጎድቷል። ለዛ ሰው እንዲረዳኝ እፈልጋለሁ። እዚህ ጋር ራሱ ስገባ ወይ የሆነ ሰው ያግዘኝ ብዬ
እኔ አግዝሻለሁ። እኔ አለሁ። በቃ ሌላ አጋዥ አያስፈልግሽ። እኔ ራሱ አግዝሻለሁ።
ይቅር ተባባሉ ነው የተባለው። ሌላ ነገር የለውም።
አሁን ይቅርታ ለይቅርታ
ወራ አይደለም።
እንዲያግዝሽ እኔ እኮ እግር ላይ መውደቅ ነው የለመንኩት አለማመን እንጂ እምቢ ብሎ ነበረ። ግን አሁን እንትን እንዳይል ሌላ በጣም ስለምንወድሽ እና ነገሮች እንዳይበላሹብሽ።
ፋሲካ ከአንቺ ይለፍ። በትልቁ
ዮኒ፣ ልብሴን ለብሼ ቪዲዮ ልምጣ ስላለች ትንሽ ደቂቃ እንጠብቃትና ከዛ በኋላ
ቪዲዮ ትክፈታ እሷ።
መታለች እኮ ጨርሳ ሙሌ መታለች።
ግን አለ ብትለብስ ቪዲዮ ትወጣለች።
አንዴ ከፍ አድርግ በደንብ ታይ ፋሲካ፣ አንዴ ከፍ አድርግ። ከአንቺ ይለፍ በቃ። እሷ ይቅርታ ትበልና ሌላ የምትለው እንሰማለን። ጉድ ጉድ ብቻ ይሁን። ይቅርታ ብላ ለማለፍ ነው። ሰላማችሁ ይብዛ። ነገ አላበሻ ሬስቶራንት ምሳ እየበላችሁ እናያችሁ ነው የተባለው። ስሙ።
ውሹ ምንድን ነው የምታያት መሰለሽ? ምሳው በእኔ ወጪ ነው። ውሹ ምንድን ነው የምታያት? ሌላ ምንም ነገር አስፈላ አይኖ ታመሻል፣ ህመምሽ ይገባናል። እውነት አለሽ፣ ጥፋት አለ፣ እውነትም አለሽ። ምንድን ነው የምታያት? ሌላ እህቴ ነሽ፣ ለዛውም የምድረ በዳ እህቴ ነሽ። በእግዚአብሔር ስም በአላህ ስም ይቅር በይኝ ቢያት በቃ ይችን ነው የምታያት ቢያት።
ሌይላ የብርበደ
የምድረ በዳ እህቴ
የብር
ወይ የስደት እህቴ ቢያት፣ የስደት እህቴ
በራስሽ መንገድ በይው። የግድ ራሱ ያለውን መሆን የለበት። በራስሽ
የስደት እህቴ ቢያት።
ሌይላ የስደት እህቴ ነሽ፣ ይቅርታ የምርም እህቴ ነሽ፣ ይቅርታ አድርጊልኝ ካስቀየምኩሽ።
ካስቀየምኩሽ ሳይሆን አስቀይሜሽ ካስቀየምኩሽ አይደለም።
አስቀይሜሻለሁ፣ ይቅርታ አድርጊልኝ። የኢትዮጵያን ሕዝብ የኤርትራን ሕዝብ ይቅርታ አድርጉልኝ። ይህንን ነው የምለው በእኔ በኩል ያለ።
ሌላን ወደዚህ አምጣልኝ ደግሞ ዮንዬ። ሌላ እንትን አንዳንድ ጊዜ ሰው እንደዚህ በተፈጥሮ በአነጋገር ኃይለኛ የሚመስል ሰው አለ፣ በአካሄድ ኃይለኛ የሚመስል ሰው አለ፣ ልቡ ደግሞ ገር የሆነ ሰው አለ። ስለዚህ አንቺም ጋር እውነት አለ፣ ስህተትም አለ። አሁን ነገሮች እውነቱ ይውጣ እውነቱ ይውጣ ሲባል ምንም ዞሮ ዞሮ ሌላ ነገር ነው የሚመጣው። ስለዚህ ምንድን ነው የምትያት? አሁን እንዳለችው ውሽዬ ቢያትና በጣም እወድሻለሁ፣ እህቴ ነሽ፣ በቃ ይቅርታ አድርጊልኝ፣ አጥፍቻለሁ ነው። ባጠፋ የሚለው ነገር ካጠፋው የሚለው ነገር አላጠፋውም ነው። ለዛ ነው ውሹን ይኸውልሽ፣ ካጠፋው ይቅር በይኝ ማለት ጥፋት የለብኝም ግን ለእነሱ ብዬ ይቅር ልበል ማለት ነው። አጥፍቻለሁ ነው ማለት ያለብሽ። ጥፋት አለ፣ አጥፍቻለሁ፣ ይቅር በይኝ። ነገ ደግሞ አብራችሁ ቪዲዮ ሰርታችሁ እህትነታችሁ እንዲቀጥል ነው የምፈልገው። ከዛ በኋላ አለመደራረስ ትችላላችሁ፣ ግን በክፉ ልባችሁ እንዲጸዳ ስለምፈልግ። እሺ ሌላ እኔ አግዝሻለሁ፣ ምንም ችግር የለው። ገብቶሻል አይደል? እሺ እኔ እናት በቃ thank you እንደዛ ስለምትይ አላህ አፊያውን ይስጥሽ። ይህንን ነው የምለው።
አሜን። እሺ መጀመሪያ የኢትዮጵያ ሕዝብን ይቅርታ ማለት ትፈልጋለሁ። ብዙ ጊዜ ባነጋገር ስሜታዊም ቶሎ ስሜታዊ ስለመሆንም አስቀይሜያቸዋለሁ። ይቅርታ።
ሁለተኛ ፋሲካ ሀሳቤን በተሳሳተ መንገድ ስለተረዳሽ እኔ እህቴ ነሽ፣ እንደዛ አይነት ነገር አላስብም። ከአንደበቴም ክፉ አላወጣሁም። መስሎሽ ከሆነ ግን ይቅርታ። ዮኒ አንተም
እንደዛ ሳይሆን ይቅር በይኝ ቢያት፣ በቃ አጥፍቻለሁ ይቅር በይኝ፣ አጥፍቻለሁ ይቅር በይኝ።
አለ ይቅር በይኝ። Okay።
አዎ እንደዛ ነው። ሌላ ነገር እኮ አንፈልግም። እሱን ምሳ እየበላችሁ ከፈለጋችሁ ማለት ምሳ እየበላችሁ በጉርሻ ተደባደቡ። አጉርሻ ታጉርስሽ፣ አጉርሻ ታጉርስሽ፣ በዛ ተደባደቡ። ነገ ሳራ ጋር ሳራ ካለች እንዲሁም የሆን እያስገባልኝ ሳራ ለበሻ ካለች ነገ እሺ ሌላ
ደክመዋል ብዙ።
አዎ እሺ ውሹ ቢያት፣ አዎ አንቺ እህትሽ ነች። የፈለግሽውን ነገር ደግሞ እሷ በማስታወቂያ ነው I think እንትን የምትሉት። ተደጋገፉ፣ ተረዳዱ። በጣም በስደት ነው እያላችሁ ያለው። ተረዳዱ። አንዱ ለአንደኛው መድኃኒት ነው መሆን ያለበት እንጂ አንደኛው ለአንደኛው ስጋት መሆን የለበትም። እሺ ሌላ እሷ ለአንቺ ስጋት መሆን የለባትም። አንቺ ለእሷ ስጋት መሆን የለብሽም። ሁለታችሁም እንቅልፍ ማጣት የለባችሁም። ሁለታችሁም ደግሞ ደስ የምትሉ የተባረካችሁ ምርጥ ኢትዮጵያዊ ልጆች ናችሁ። ሰው ሁሉ የሚወዳችሁ ናችሁ። ስለዚህ ይሄ ነገር ያው አሁን አስቢው ለእንትና 8,000 ለአንቺም እንደዛው gift እየሰጠ ነው ሰው። ያ ማለት ሁለታችሁም የአንድ ወንዝ ልጆች ናችሁ። ሁላችንም ከእግዚአብሔር በታች ወንድማማችና እህትማማቾች ነን። እኔ በጣም ስለማከብራችሁና ስለምወዳችሁ ሌላ እዚህ ውስጥ ሌላ ሰው መግባት የለበትም። በቃ ሁለታችሁ ናችሁ። እሺ ከልብ ነው አሁን እናንተ አይደል ይቅርታ የተባባላችሁ። ነገ ደግሞ ቃል ግቡልኝ አብራችሁ ምሳ እንደምትበሉ። ሌላ
ምክንያቱም ከልብ ይቅርታ የተባባለ ሰው
አብሮ
ከልብ ካልሆነ ግን ለይምሰል ለ social media ከሆነ ችግር የለም። ግን ከልብ ይቅር ከተባባላችሁ ሰላማችሁ ወርዶ ከዛ የተለያየ መንገድ መሄድ ትችላላችሁ። ህዝቡንም የምታከብሩ ከሆነ ይሄ ሁላ ህዝብ በእናንተ ጉዳይ ቀውሷል እና የምትወዱ የምታከብሩ ከሆነ እውነትም ፈጣሪን የምታውቁ ከሆነ ሁለታችሁንም ነው የምለው ለአምላክ ስትሉ ይቅር ከተባባላችሁ በስነ ስርዓት አብራችሁ ቁጭ ብላችሁ ምሳ በልታችሁ ነገሩን ቋጭታችሁ ወደ ህይወታችሁ
እንትን ልበላት እስቲ፣ ሙስሊም ነሻል ሌላ? Okay። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እሳቸው ቢሆኑ ምን ያደርጉ ነበር በዚህ ሰዓት? አስቢያቸው።
አሁን ምንም ያው እሳቸውን
አይ ይቅርታ፣ የይቅርታው ላይ ነው የምልሽ።
ወንድም በጣም እኔ ታምሜያለሁ። እሺ ቅድም ሰው ያግዘኝ ያልኩት ለዚህ ነው።
ስለዛ ነው አሁን ይቅርታ ከልብሽ ማለት ያለብሽ። መታመሙ ነው እኮ አሁን እኮ የታመምሽው ብዙ ወሬ ስለበዛ ነው አይደል ሌላ?